እዚህ የዱባይ አካሄድ አላውቀውም፣ ኢትዮጵያም ያለውን ይሄ አካሄድ አላውቀውም። ሄደው ብቻ እዛ ጋር ለማንም ብር ሳይሰጡ፣ 5 ሳንቲ ገንዘብ ሳይሰጡ ይሄ ጉዳይ ሄደው እራሳቸው company ጋር እንዲጋፈጡ ነው። በቃ አንቺ company ነሽ፣ ሄደሽ ምንም ሳትከፊ በራስሽ ጨርስ።
በራሳቸው መንገድ ከኢትዮጵያ ተነስተው ዱባይ ገብተው፣ ከዛ ያን አንተ የመሰለክ በራሳቸው መንገድ ዱባይ መጥተው ዱባይ ከገቡ በኋላ ስራውን ይጀምራሉ። በቃ።
በቃ እዛ accommodation እኔ እቀበላቸዋለሁ ስላለች እዛው እንድትቀበላቸውና ከዛ start እንዲያደርጉ፣ accommodation ኑን ደግሞ እልክልሻለሁ የላከችልኝን ፎቅ፣ ትልቅዬ ፎቅ ልካ እዚህ ፎቅ ነው የሚኖሩት እነዚህ ሰዎች ብላ።
እሺ ጥሩ። መቼ ነው ብር እንደሚከፍሉ ያወቅከው? 100,000 100,000 ብር እንደሚከፍሉ ለማሂ ያወቅከው?
ስለ ብሩ የተወራው የዛኑ ቀን August ነው። ግብት ስል ስለ ብር እያወሩ ነው። August
Group ስገባ አንተ?
አዎ፣ ስገባ August 20 ላይ ስለ ብር እያወሩ ነው። ቶሎ ብዬ ፈጥኜ ምን ላድርግ መተንፈስ አቃተኝ። ቶሎ ብዬ ፈጥኜ እና ለማውቃቸው በአጠገቤ ላሉ ቶሎ በለው ሂዱና ይህን ጉዳይ ተቃውሙ፣ በጭራሽ ገንዘብ የሚባል ነገር ለሰው እንዳይተላለፍ። እኔን አምኖ ነው የመጡት። እኔን የምጠይቅ ሴትየዋን በመልክ አያውቁ፣ ምን አያውቁ። ብሩን ለመክፈል ቅጭቅጭቅጭቅጭ ሲሉ ሩጡና ብዬ ለሶስቱ ተናገርኩኝ። ሶስቱ አንዱ የማናሊሞሽ ዲቦ ወንድም ሄኖክ ታገለ፣ በጣም በጣም ታገለ። ሌላ እነ አረጋም ታገሉ፣ ማሌ ማይም ታገለች። ከዛ ትግላቸው መጨረሻ ላይ ብሩን ሁሉ ማስቀረት ሳይሆን 30,000 ብር አደረጉት ከ100,000።
70,000ውን ትተው 30,000 30,000።
ቆረጡ፣ በቃ ቆረጡ። እዛ ጋራ 30,000 risk ኡ እዛ ጋር ነው የቀነሱት እንጂ ሙሉን ማስተው አልቻሉም። ያስቀሩት ነገር 100,000 100,000 አምጡ በቃ እኔ ጨርሳለሁ ምናምን አለች እሷ። እንደዛ ስትል እኔ በቃ እንትን አልኩኝና ቶሎ ብዬ በእጃ ዙር ሄጄ እነሱን ቶሎ በጥብጡ፣ ይሄ ጉዳይ የእነሱ መበጥበጥ ነው 30,000 ያደረገው እንጂ 100,000 ነበረ የሚገነጠሉት የነበረው። የእነሱ መበጥበጥ ነው ጥሩ ነገር የፈጠረው።
በጣም ጥሩ። እዚህ ጋር እኔ እስካሁን አልገባኝም ነበር፣ አሁን ገባኝ። አንተ ሚኪ መጀመሪያ ቪዲዮን ስትሰራ በነፃ ነው የመሰለክ። ልጆቹ ዱባይ ሲመጡ በራሳቸው መንገድ እናንተ ዱባይ ኑና እኔ ቀጥራችኋለሁ አይነት ነገር።
አዎ፣ company ው፣ አዎ፣ የኢትዮጵያ company ነው። እዚህ ነው ያለው። እዚህ ይምጡልኝ፣ እዚህ ይምጡልኝ አለች። እኔ በምንም ይምጡ በምንም ለማንም ብር ሳይከፍሉ በእዛ company ው ጋር እንደ promote ነው። ይሄ እንደዚህ አይነት idea አለ የ driver ኦች። ይሄ ጉዳይ ኢትዮጵያ ላሉ ብቻ ሳይሆን እዛ ዱባይም ሆኑ ሳውዲም ይሁኑ ኢትዮጵያ ዜግነት ላላቸው ሁላ ነው የተባለው ጉዳዩ።
Okay፣ በጣም ጥሩ ሚኪ። ቆይ፣ እኔ ድርጅት ልከፍት ነው ዱባይ ላይ መጥቼ አንተን ድርጅት ልከፍት ነው። እዚህ ዱባይ የሚኖሩ ሰዎች ወይንም ከኢትዮጵያ ራሳቸውን ችለው ከኔ ጋር ምንም ሳይነካኩ በራሳቸው ዱባይ መጥተው ያገኙኝ እቀጥራቸዋለሁ አልኩ። እንደዛ ማለት ነው።
አዎ፣ እኔ company አለኝ። Company ይሄ ነው፣ ማስቀምጣቸው accommodation ይሄ ነው፣ ይኸው ንግድ ፍቃዴ ምናምን ብላ ላከችልኝ። ከዛ በኋላ በኢትዮጵያውያኖች ብቻ ነው የሚሽከረከረው መኪናው፣ ታክሲ ነው። የታክሲውን ስም idea ዬን እንዳይሰርቁብኝ ላዳ ነው፣ ላዳ ነው። አሁን እንደውም እንደተጠቀመችው ETH Delivery እንደሚባለው ሳይሆን፣ በእንግሊዝኛ ሳይሆን በአማርኛ ላዳ የሚለውን ስም ነው እና ያ ነው። ቶሎ ይምጡና ተመዝግበው ID ወስደው ሰልጥነው በየ3 ወሩ እዚህ ያሉ ስልጠና ጊዜያቸው ተቀንሶ ምናምን ብለው በኢትዮጵያውያኖች ነው እንትኑ driver ነቱ እንዲደረግ የምፈልገው። ስለዚህ እነዚህ 70 driver ኦች እንዲመጡ ስትል እሺ 70 driver ኦች ከየትም ይምጡ ኢትዮጵያውያን ይሆኑ፣ 70 driver ኦች ኢትዮጵያዊ ሆኑ ከየትም ይምጡ ከብዙ ቦታ መጡ። ያለውን ነገር እንደዛ ሆነ ማለት ነው።
በጣም ጥሩ። አሁን እየገባኝ ነው። August 7፣ አንተ August 17 ማሂ በጠየቀችክ መሰረት ወደ ዱባይ መምጣት የምትፈልጉ 70 ሹፌሮች ዱባይ መጥታችሁ መስራት የምትፈልጉ ካላችሁ አናግሩኝ ብለህ ቪዲዮ ሰርተህ ቁጥርህን አስቀምጠህ እነዚህ 70 ሹፌሮችም ከተለያየ አቅጣጫ መጥተው አንተን ሲያናግሩክ ማሂ የከፈተችው ቴሌግራም group ላይ አስገባሃቸው። መቼ? August 17። ከዛን August 20 ላይ እዛ group ላይ ብር 100,000 ብር ትከፍላላችሁ የሚባል ነገር ስትሰማ እንዴ ይሄ ነገር በብር ነው እንዴ በነፃ መስሎኝ ነበር ብለህ በውስጥ ለማሂ personally contact አድርገሃቸው ነገርካቸው እንዳታስገቡ ቪዛው ሳይሰጣችሁ፣ like ቪዛው ከወጣላችሁ it's okay ክፈሉ፣ ቪዛው ካልተሰጣችሁ ግን እንዳትከፍሉ፣ ማንም አይታመንም ብለህ voice አደረግክ፣ ለሶስታቸው አሳወቅካቸው። ይህን ያደረግከው ደግሞ እነሱ group ኡ ላይ ገብተው፣ እነዚህ ሶስቱ ማሂ፣ ሄኖክ እና አረጋ group ኡ ላይ ገብተው አናስገባም እንዲሉና እነሱ ሲያምፁ እነሱ አናስገባም ሲሉ ሌላውም ከ70 ላይ ሶስት ሰው ሲቀነስ ሌላውም 67 ሰው እንዲያምፅና አናስገባም እንዲል ነበር ሀሳብህ። እንደዛ
ይሄ ነው ሀሳብ።
በጣም ጥሩ። ስለዚህ እነዚህ ሰዎች ነግረሃቸውም እነዚህ ሶስቱ ሄደው group ኡ ላይ እንዳታስገቡ ብለው inform ማድረጋቸው ማሳወቃቸውን እርግጠኛ ነህ? አናስገባም ከሶስታቸው ማን ሄዶ group ኡ ላይ አናስገባም አለ ብሎ?
ሄኖክ ይኸው መረጃው አለ። ቆይ ይኸው ልክፈተው። ሄኖክ በቃ group ኡ ላይ በቃ በጣም ትክክል ስራ ነው የሰራው። በቃ ሄኖክ መጥቶ በጣም ብዙ ስራ በቃ በጣም እንትን አለ። አረጋም ሁሉም እኮ በቃ ፕላኑ እኮ ተሳክቷል እኮ፣ ግን እነሱም ካላቸው የመምጣት ጉጉት የተነሳ ሁሉም ነገር እንትን ሊል ቻለ እንጂ ይኸው ማሰማት ይችላሉ። የሄኖክን መጥቶ እኔ ቀጥታ እንደነገርኩት August 20 ላይ ነው ያወራነው ይሄን ጉዳይ። ቆየ አውጠዋል መጥቶ ቀጥታ በጣም እኮ
ሄኖክ አለው እያለ ነው። ሄኖክ flower ላክ ሄኖክ።
እኔ ምንም ማውራት አልቻልኩም። ይኸውልሽ ከዚህ በፊት ሚኪ እንትን ላይ ገብታ፣ ቪዲዮ ላይ ገብታ sister ም ከዚህ በፊት አውራተዋለች እና እሷ ማስረጃ አለኝ እያለች ነው። እና እባክሽ ካላስቸገርኩሽ እሷን አስገቢልኝ እና የምታወራው ነገር አለ፣ የምጠይቀው ጥያቄ ትደግን ማለት ነው ትደግን።
እሺ፣ ሄኖክ የድንግል ልጅ እሱ ነው ሚኪ?
ሄኖክ፣ አዎ ሄኖክ የማናዲሞስ ወንድም፣ ቆይ ድምፁን እያለ
ሄኖክ የድንግል ልጅ አይ እዚህ ጋር አስገብኝ እያለ ነው። ሄኖክ የድንግል ልጅ ነው የቲክቶክ ስሙ።
እኔ የቲክቶክ ስሙን አላውቅም።
Okay፣ እንግዲህ እዚህ ጋር እሱ ይሁን አይሁን አላውቅም። ብቻ ሄኖክ የድንግል ልጅ የሚባል ይችላል። እሺ sister ቅድም የመጣችዋን ነው ማስገባልህ ወንድም?
አዎ።
እሺ flower ላኪ ካለሽ። አስገቢኝ ክፈሉ ያለበት voice አለኝ። ውሸታም account private ነው ሲጀመር።
እግዚአብሔር ይመስገን። ጠየቁ ነበረ እዚህ ያለ agent፣ ምክንያቱም አሁን ከዚህ ነው መላክ ያለበት ቪዛ ስላሉ ከዛ
በራሷ account ላኪላት brother።
ጓደኞቼ ዝም ዝም አትበሉ፣ ቶሎ ፈጠን ፈጠን ብላችሁ ላኩ። እሺ።
ሰላም ልልክ።
ራሳቸውም ሰዎቹ ራሱ በቃ እንትን አሉ። በቃ የእሷ ቤተሰብ ሆነው በቃ motivate ሆነው ነገሩን በቃ ብር agent ሆኑ እዚህ ውስጥ።
የእሷ ቤተሰብ ሆነው እነማ?
አይደለም፣ በቃ አሁን እዚህ የሄዱ የተዘጋጁ ሰዎችን family ያደረገቻቸው ምን ታወራቸው አላውቅም። ብር ላኩ ላኪ። አሁን ስሚያት ቶሎ ፈጠን ፈጠን ያው
ጓደኞቼ ዝም ዝም አትበሉ፣ ፈጠን ፈጠን ብላችሁ ላኩ።
ፈጠን ፈጠን ላኩ፣ ፈጠን ፈጠን ብላችሁ ላኩ። በቃ እዛው ሰዎቹ ራሱ እንትን ማለት ጀመሩ።
ይህ voice የተላከው
በአንተ ነው ይሄ ሁሉ ነገር የመጣው ማለት ይኸውልሽ፣ አሁን ሶስቱ ሰዎች ከሚለይ አሁን ቴክኖሎጂ ሰፊ ነው አይደል? አዲስ account ከፍቶ አዲስ group ከፍቶ already group ላይ ሁላችንንም ማውራት ይችል ነበር። እንደው ቅሬታ ካለው እሷ መስማት ከሌለባት group ኡ እንዳይበጠበጥ እንኳን ከፈለገ already እኛ የበለጠ እሱ እናከብረዋለን እንወደዋለን እንጂ ለምን መጀመሪያ ያንን ቪዲዮ ሰራ ብለን አንቃወሙም። በቃ ሰው ነው፣ ስህተት ሊሰራ ይችላል። የሆነ ነገር happen አድርጎ ቪዲዮ ሰርቷል። አሁን ግን ከዛ በኋላ ደግሞ አዲስ account ከፍቶ ሁላችንንም አስገብቶ no ተረጋጉ ቢለን እኛ የሶስቱ ድምፅ እንደነገርኩሽ ነው። እንደኛ እንትን ናቸው፣ ሲቪል ናቸው። እነሱ የተጠራጠሩት ሀሳብ አለ። ከእነሱም ሌላ እሱ ሳይነግራቸውም የተጠራጠሩ ሰዎች አሉ፣ አናስገባም ያሉ ማለት ነው። እዛ voice ኡ ላይ ገና እንደዚህ ሶስቱ ሰዎች ራሱ ሳይመጣ እንዴት ቆይ ወዴት ምናምን የሚል ጥያቄ ሁላችንም አቅርበናል። ከዛ በኋላ እየተባለ ነው። ግን ሚኪ የበለጠ group አዲስ group ከፍቶ አስገብቶ ምናምን ቢያዋራን ጭራሽ ለእሱ ያለ respect ይጨምራል እንጂ ሊቀንስ አይችልም። ገባሽ አይደል? ሰው ነው፣ ተሳሳተ፣ ቪዲዮ ሊሰራ ይችላል። ግን ያንን ቪዲዮ ቅሬታ ካለው ደግሞ ወዲያው ነው ቪዲዮም የጠፋው። እንዳልኩሽ 2 ቀን 3 ቀን አይሞላውም። ወዲያው ነው ቪዲዮ እንደሰራ ቪዲዮ ጠፋ። ልክ ቪዲዮን እንዳጠፋው ብር አላስገባል። የትኛውም ሰው እሱ ቪዲዮን እስከሚያጠፋው ድረስ ብር አልገባም ነበር። ብር ቢያንስ ከእንትኑ ከጀመረ በኋላ ከ5 ቀን ምናምን በኋላ ነው ብር እየገባ ነበር።
ቪዲዮን ያጠፋው መቼ ነው? ቪዲዮን ያያችሁት መቼ ነው?
ልትነግረኝ ትችላለህ? ቀኑ?
ቪዲዮውን እኔ ይቅርታ፣ ይኸው sister አለች ካጠገቤ። ቪዲዮውን የላከችልኝም sister ነች። እኔ ቀኑንም ሰዓቱንም አላውቀውም እና እሷ
Sister ኡ ቪዲዮ መቼ እንዳየሹ እና መቼ እንደጠፋ ንገረኝ። እዚህ ጋር እኔ ሁሉ ነገር ቀን ሰዓት እየጻፍኩ ነው። ባቢ የሚለው account እንትና ነኝ በፂ ነኝ። ታዲያ private ከሆነ እንዴት አድርጌ ላስገባሽ? ያው ከፈትሽው። Okay እሺ፣ ቆይ አንዴ። ይሄኛው ሄኖክ ራሱ ነው? ትክክለኛው ሄኖክ አይመስለኝም። ይሄ አንቺ በዚህ መሆንሽ
ወይ እንዴት ዋልሽ? ደህና ዋልሽ? በዚህ ፍቅር ላይ ያው ሀቢባዬ ደህና ዋልሽ? እንዴት ናት?
ደህና ነኝ ማሪ። አንዴ mute አድርጊና ቆይ ከይቅርታ ጋር።
አቡዬ እኛ አንድ group ላይ ነን።
ሄኖክ አንተ ነህ? ቆይ ሚኪ ድምፅህን ሰምቶ አንተ መሆንህን ያረጋግጥልኝ። እሱ ነው ሄኖክ ሚኪ?
አይ እኔ ሀቢባ ሌላኛው ሄኖክ ነኝ። እዛ ውስጥ ያለሁት group ውስጥ ያለሁት ሌላኛው ሄኖክ ነኝ። ለእሱም voice አስቀምጬለት አልመለሰልኝም። ሲጀመር ሚኪ ብሩን ልከፍል ስል አሁን እዚህ ጋር እሱ እያደረገ ያለው ራሱን ነፃ እያደረገ ነው። እኛ ሁሉንም ነገር ጠይቀኗል፣ ምን ብለኗል። ሄኖክን ራሱ ማለት ነው ጓደኛዬ ጠይቆት አይ አልከፈልኩም ብሎ እኔ አጋጣሚ ዝም ብዬ ከፍዬ እንሞክር እንዴ ብዬው ጓደኛዬን ጠየቅኩት። እስኪ ምናምን ብለን ስንል ልክ እኔ ስከፍል ሄኖክ ውስጥ ገብቷል ከፍሎ ኧረ አልከፈልኩም ብሎ አለው ለጓደኛዬ ለራሱ ማለት ነው። ሄኖክ ራሱ የላከው እሱ የላከው በውስጥ አውርተው ነው እነሱ የጨረሱት ነገሩን እንጂ ለእኛ አልተነገረንም። ምንም ነገር ያሉን ነገር የለም።
አንዴ ሚኪ
Voice ኡን አስቀምጬለታለሁ ቴሌግራም ላይ አላየውም። እሱ ሚኪ ከፍዬ ኔትወርክ አስቸገረኝ እና አልገባም፣ ሰኞ አስገባለሁ ብዬ ልኬለት ራሱ ምንም ያለኝ ነገር የለም። ምንም ለእሷም ለእሱም ልኬላቸዋለሁ voice።
አንድ ይሄና ይቅርታ እና ያው
ጊዜ ሀቢባዬ ይቅርታ አንዴ እድል ስጭኝና ሳይፈን በስነስርዓት ማስረዳትን መጠየቅም አልቻለም። ብዙ የረሳው ነገር አለ ከመጀመሪያው ጀምሮ እድል ከሰጠሽኝ ማለት ነው ላውራ።
አዎ ይቻላል።
እሺ የእኔ እናት እሺ ሚኪ በመጀመሪያ ይኸውልህ ይቅርታና ማንኛውም ሰው ይሸወዳል። እኛ እንደተሸወድነው ነው አንተ የተሸወድከው። ሰው ነክ እረዳሃለሁ። እኔ አንተ ላይ ለመፍረድ አይደለም። ግን ቆይ ሚኪዬ ልንገርህ ከመጀመሪያው
ጉዳዩ ግቢ።
ቆይ voice ኡን እኔ አለ ከፍተዋለሁ።
ሚኪ ሳይሆን የምታወሪው ለህዝቡ ነው የምታወሪው። ሚኪን direct personally ሳይሆን የምታወሪው እዚህ ጋር ጉዳዩን ብቻ
በቃ አይ ነገሩን ያው ተሳስተሃል ለማለት ያክል ነው።
ያው ድምፁን ላሰማው።
ህዝቡ ይፍረድ።
ቆይ አንዴ እኔም ድምፁ አለኝ አንተ ክፈሉበት ያልከው
እኮ ክፈችው
እኮ እሺ ከፍተዋለሁ፣ ግን ከመጀመሪያ
የተባለበትን ለእነዚህ ከነገርኳቸው በኋላ
የማይስማማ ካለ ጊዜ
እሺ ያው ልክፈተው አንዴ ሚኪ።
እዚህ ውስጥ የማይስማማ ካለ ጊዜ ባትፈጁ መልካም ነው። አሁን የማትስማሙ ሰዎች አሳውቁኝና ከዚህ group ላይ ቶሎ እንትን እንበል። ምክንያቱም አሁን ሀሳባችሁ ጥሩ ነው የምታቀርቡት ሀሳብ ግን ይህ ዋጋ የተከፈለበት company ነው እና ስንት ነገር ነው። ስለዚህ እሷንም መልስ ስጪን እንዲያርግኝም በቃ ያልኳችሁ ቶሎ ብላችሁ ሂዱ። Company ው እዛ ነው ብያችኋለሁ። ቶሎ ብላችሁ እንትን አድርጉ። ዝም ብላችሁ አሁን ደርሳችሁ ደርሳችሁ እያንገራገራችሁ ነው ትመልሳላችሁ፣ ትሄዳላችሁ። ጥሩ ነው ይሄ clear እንዲሆንላችሁ አይምሯችሁ free እንዲሆን አሪፍ ነው። ገባችሁ? ብዙ risk የሚይዝም አይደለም ይሄ። አሁን 100,000 ብር የሚባል ታሪክ risk የሚይዝ አይደለም ከምታገኙት ነገር ጋር እና አጋችሁ እኔ ያለሁላችሁ ብያችኋለሁ። አሁን ቶሎ ብላችሁ አሳውቁኝ፣ ቶሎ ብላችሁ አፍጥኑት ያለቻችሁ አሁን ሆኖ የምትፈልጋችሁ። ስለዚህ አሁንም ያቀረበችው ሀሳብ አሪፍ ነው። እናንተ ትኬቱን የ plane ኣችሁን እሺ ቁረጡ፣ የቪዛውን ቢያንስ እሷ fix ታደርግላችሁ። እናንተ አድርጉ አንችልም፣ እሷ ታድርግ መከራ ዋ እዛም አይሆንም። በሉና ቶሎ ቋጩትና እንትን በሉ። አሊያም ደግሞ ስንት ጨርሶ ወደ 6,000 ሰው እናንተ lucky የሆናችሁ ነው እዚህ ያላችሁ። መልሳችሁ ታንገራግሩ ከሆነ አሳውቁና ቶሎ ከ group ኡ ላይ ban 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 አድርገን አዳዲስ ሰው add እናድርግ። ደርሰው ነው ተሰብስበው የሚጠብቁ ሰዎች አሉ። አሁን የእናንተንም የእሷንም ጊዜ እየበላችሁ መሆን የለበትም። ፈጥኖ እንደው ፍጠኑ ማለት ፈልጋለሁ። አፍጥኑ።
ይሄ አሁን ያገኘሁት ነው ሀቢባዬ። ይሄ አሁን እዚህ ፊት ለፊት ያገኘሁት።
መቼ ነው voice የተላከው? እና ሚኪ ይሄ ያንተ ድምፅ ነው?
የራሴ ድምፅ።
እሺ መቼ ነው ይሄ group ላይ የተላከው እህቴ?
ሰባዎቹ አሁን እኔ ቀኑን አላየሁትም ሀቢባዬ። ሰባዎቹ የሚለው መጀመሪያ እንደከፈትን
Voice ኡን የሰጠሽ ሰው ቀኑን ማየት ፈልጋለሁ። Screenshot ምን ቀን እንደተላከ ምናምን ማየትም እንፈልጋለን።
ይሄ
ቀኑ መቼ እንደሆነ ላኪልኝ። እሺ ቀኑን አይተሽ ዲያና። እኔ አሁን ሚኪ ከመጀመሪያው እኔ ስለ
Screenshot በአፏ ብቻ ሳይሆን የምትነግርሽ screenshot አድርጋ ትላክልሽ። መቼ ለምን ገንዘብ ለመሰለሽ ገንዘብ መቼ እንደሚከፈል ሚኪ ያወቀበት ቀንና ይህ voice የተደረገበትን ቀን እኔ ማመሳከር እፈልጋለሁ። ለምን
እሺ እኔ ደግሞ በግሌ በውስጥ አውርቼዋለሁ ሚኪን ማለት ነው በግሌ።